ማንም የማይነግራችሁን ሚስጥር ሹክ ልበላችሁ። እውነት fashion school ገብቶ መማር ይሻላል ወይስ በዩቲዩብ እና በኦንላይን ራሳችሁን ማስተማር? ሰላም፣ ፔሪ ነኝ። እንኳን ደህና መጣችሁ ውድ ቤተሰቦች። አዲስ ከሆናችሁ እዚህ ቤት ፋሽን በደንብ የሚዘረዘርበት፣ pattern ኦች የሚሰሩበት ምርጥ ቤት ነው። ለፋሽን በጣም ትልቅ ፍላጎትና interest ካላችሁ ይሄ ትክክለኛ ቤት ነው። እንኳን ደህና መጣችሁ። አሁን የምናወራው ቀለል ባለመልኩ ሁለቱ በጣም ከባድ የሚሆኑበትና በጣም ደግሞ አሪፍ part አላቸው። ስለ fashion school እናውራ። Fashion school ስንማር፣ ለምሳሌ እኔ fashion school ስማር ሸገር ባስ የሚባል የትራንስፖርት ድርጅት ውስጥ ትኬት ቆራጭነት እሰራ ነበር። እንዲሁም የማለዳ ኮከቦች የሚባል የትወና ውድድር እወዳደር ነበር። You can imagine የማገኘውን ብር በሙሉ ማለት በሚቻል ደረጃ ለትራንስፖርትና ለ fashion school ነበር የምከፍለው። Even ለማለዳ ኮከቦች የመወዳደሪያ time፣ ልምምድ የመሳሰሉት በጣም crowded በሆነ ሁኔታ ውስጥ sacrifice ከፍዬለታለሁ እውነት ለማውራት ለመማር፣ ምክንያቱም ፍቅር ስለነበረኝ። አንዳንዴ በቁሜ ነው የምጎርሰው፣ ተረጋግቼ ቁጭ ብዬ ሁላ የማልበላበት ጊዜ ያለ class attend ለማድረግ። በጣም ፍቅሩ ስለነበረኝ ደግሞ በጣም focus አድርጌ detail ነው የምማረው። አስተማሪዎችን እጠይቃለሁ ምናምን። በጣም በሚገርማችሁ ሁኔታ even አንዳንድ ማወቅ የምትፈልጓቸውን ጥያቄዎች ስትጠይቁ ቢሮ ተጠርታችሁ ትባረራላችሁ ሁላ ልትባሉ ትችላላችሁ። ስሙን አልጠቅስም። Anyhow ምን ልላችሁ ነው መሰላችሁ፣ ከመክፈሌ ባሻገር የተለያዩ ለ fashion designer ለመማር የሚረዱ material ኦችን ወጪ አወጣ ነበር። የትራንስፖርት የወሩን ክፍያ አግኝቼ እሱን ሁሉ sacrifice አድርጌ ጊዜን፣ እድሜን፣ ሁሉ ነገር waste አድርጌ ተመርቄ ስወጣ ግን ያገኘሁት ነገር ያስቃል። በቃ ተመርቄ ስወጣ ወይ ቢዝነስ ለመስራት ብቁ የሆነ ትምህርት አላገኘሁም፣ ወይም ደግሞ ተቀጥሬ ለመስራት ስፈልግ ምንም አይነት ብቃትና confidence አልነበረኝም። ይሄ ያውም እኔ በጣም focus አድርጌ እየተማርኩ ነው እምነግራችሁ። ድጋሚ ጊዜን ገንዘቤን waste ካደረግኩ በኋላ ወደ ስራና ወደ ቢዝነሱ ለመግባት ድጋሚ የኦንላይን እና የዩቲዩብ ኮርስ ጀምሬ ነው ራሴን ያበቃሁት። እኔ አዋቂ ነኝ አልልም። ቢያንስ አሁን እናንተን እማቃትን ትንጥዬ ነገር እንኳን ለማካፈል የቻልኩት ትምህርት ቤት በሰጠኝ ሳይሆን ኦንላይን ላይ ባገኘሁት። ምንድነው አሪፉ part? በቀላሉ አስተማሪዎቻችሁ ምርጥ ከሆኑ በደንብ ፍትፍት አድርገው ያጎርሳችኋል። በቀላሉ የመረዳት advantage ይኖራችኋል። ከባዱ part ጊዜያችሁን፣ ገንዘባችሁን waste እንዳደረጋችሁት ጥቅም ላታገኙበት ትችላላችሁ። By the way አንድ እንድታውቁት የምፈልገው ነገር በጣም ዲስፕሊን የሆኑ፣ detail የሚያስተምሩ፣ ለቃላቸው ታማኝ እንዲሁም በጣም በጣም ጀግና ጀግና የሆኑ ዲዛይነሮችን የሚያስመርቁ፣ የሚያፈሩ ምርጥ fashion school ኦች ደግሞ አሉ። እነዚህ የተወሰኑ በሚሰሩት foul የእያንዳንዱን ስም አንጨፈልቅም፣ ተገቢም አይደለም። ስለዚህ fashion school ተመዝግባችሁ መማር የምትፈልጉ ከሆነ ምርጫችሁ ላይ በጣም ጥንቃቄ ማድረግ አለባችሁ። እነዛ school ኦች advance የሆኑ ነገሮችን በደንብ ያስተምራሉ። በደንብ ሰፋ ያለ ስለ marketing ኡም ስለ ቢዝነሱም detail ያስተምሯችኋል። ብራቸው cost ኣቸው ግን ምናልባት expensive ሊሆን ይችላል፣ ግን ትምህርታቸው ሟ ነው። Okay፣ ወደ ሁለተኛው ስንሄድ በኦንላይን ወይም ደግሞ በዩቲዩብ ራሳችን ስናስተምር በጣም ከባዱ part ለራስ መገዛት አለመቻል ብቻ ነው። ራስን መምራት፣ ራስን ዲስፕሊን ማድረግ፣ ልክ አስተማሪ ሰው እየተቆጣጠረ እንደሚያስተምራችሁ እንደምትሰሩ theory ውን ሁሉ ነገር እንደምትከታተሉት ራሳችሁን ዲስፕሊን አድርጋችሁ focus አድርጋችሁ መማር ይጠይቃል። ስለዚህ mindset ኣችሁ ለዛ የተገነባ ሰው መሆን አለባችሁ። Mindset ኣችሁ ሰው እየተከታተለ ሰው እያስተማረ ምናምን ካልሆነ የማይገባው አይነት character ከሆነ የእውነት ትምህርት ቤት ገብታችሁ እንድትማሩና እንድትበቁ advice አረጋለሁ።
ነገር ግን mindset ኣችሁ ራሳችሁን ተቆጣጥራችሁ፣ ለራሳችሁ ሰዓት መድባችሁ፣ programmed ሆናችሁ፣ ራሳችሁን ዲስፕሊን አድርጋችሁ የምትማሩ ከሆነ ግን በአብዛኛው ኢትዮጵያ ውስጥ ያሉ fashion school ኦች የሚያስተምሯችሁን basic ነገር free በሆነ ያውም ወደ ስራ በሚያስገባ መልኩ በጣም ብዙ pattern ኦችን፣ ትምህርቶችን፣ detail የሆኑ ነገሮችን YouTube እና ኦንላይን ላይ ታገኛላችሁ። ስለዚህ ሚዛን ላይ አስቀምጡት፣ ራሳችሁን መዝኑ። በዚህ በተወደደ ኑሮ ያንን expensive የሆነ ምርጥ ትምህርት ቤት ገብቼ የምማርበትን afford አደርጋለሁ ወይ ብሎ መጠየቅ ብልሃት ነው። ሁለት፣ እኔስ ዲሲፕሊን ነኝ ወይ? YouTube ላይ ኦንላይን ላይ የምር ዲሲፕሊን ሆኜ ራሴን ለማብቃት ፕሮግራም አውጥቼ ጓደኛ ሳልል ምን ሳልል ልክ እንደ ትምህርት ቤት በቀን 3 ሰዓት፣ 4 ሰዓትም 5 ሰዓትም ይሁን እማራለሁ ወይ ብላችሁ ራሳችሁን ጠይቁ። ከዛ ሚዛን ላይ አስቀምጡት፣ መዝኑት። መዝናችሁት ይሻለኛል፣ ይበጀኛል የምትሉትን decide አድርጉ። ሁለቱም ጠቃሚ ናቸው። ሁለቱም ደግሞ ከባድ የሆነ part አላቸው ማለት ነው። ስለዚህ ይሄንን በደንብ እንድታስቡ እፈልጋለሁ። ለቤተሰቦቼ እኔ የማቃትን የማካፈል የእህትነት ግዴታዬ ነው። አመሰግናለሁ አብራችሁኝ ስለሆናችሁ፣ አብራችሁኝ ስለቆያችሁ፣ አብራችሁኝ ስለነበራችሁ። Subscribe ማድረግ እንዳይረሳ፣ like አድርጉ። ይሄ ቪዲዮ ይጠቅመዋል ለምትሉት ሰው share ማድረጋችሁን አትርሱ። በተጨማሪ በሌላ ጠቃሚና ለእናንተ ይበጃል የምንለው የ pattern ም የ tip ም ሌላ ቪዲዮ እስከምንመጣ ድረስ በሰላም ቆዩልን። ቸር ያገናኘን።